ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ መኮሮና በሻሜል በስጋ አሰራር ይዤ መጥቻለሁ። አሰራሩ እንዴት እንደሆነ አብረን እናያለን። ውድ ተመልካቾቼ ያው እንደምታዩት እዚህ ጋር ስጋ አለ፣ ሽንኩርት፣ እንዲሁም ቲማቲም እና ካሮት፣ ማጂ እንደምታዩት እዚህ ጋር ቅመሞች አሉ። ነጭ ሽንኩርት አለኝ፣ የተፈጨ ቁንዶ በርበሬ አለኝ፣ እንዲሁም የተፈጨ ጊርፋ፣ ከሙን፣ ኩስበራ እንደተለመደው oregano አለኝ ማለት ነው። ውድ ተመልካቾች ስጋ ስለሆነ ጊርፋ ትንሽ ጊርፋ እናደርግበታለን። በጣም አሪፍ ነው ጊርፋ ጋር፣ ከዶሮ ጋር ሳይሆን ከስጋ ጋር ሲሆን ጊርፋ በጣም አሪፍ ጣዕም አለው ማለት ነው። ተመልካቾቼ like እና subscribe share ማድረጋችሁን አትርሱ። ውድ ሀገሬ ልጆች እንደምታዩት ዘይት አድርጌያለሁ። ዘይትና ሽንኩርቴን አንድ ላይ እያበሰልኩ ነው። ውድ ተመልካቾቼ ዘይት እንደተለመደው እንደ ፍላጎት ነው። ብዙ የሚፈልግ ሰው ሊኖር ይችላል፣ ትንሽ የሚፈልግ ሰው ሊኖር ስለሚችል ዘይት እንደ ፍላጎታችን ነው። ይሄው እንደምታዩት ሽንኩርት እየበሰለ ነው። ቲማቲም ነው የጨመርኩት ተመልካቾቼ፣ የተከተፈ ቲማቲም ነው የምጠቀመው። በዚህ መልኩ አንድ ላይ እናቀላቅልና ገጥመን እናስቀምጣለን ለተወሰነ ደቂቃ እስከዛ እስከሚበስል ማለት ነው። ከአንድ ከ3 ደቂቃ በኋላ ተመልሰን ተገናኝተናል። ያው በዚህ መልኩ የበሰለ ነው። 2 ማንኪያ የሚሆን ሰልሳ ነው የጨመርኩት። 2 ማንኪያ ነው ሰልሳ ወይም ደግሞ የቲማቲም ድልህ ማለት ነው። በዚህ መልኩ ሁሉንም እናቀላቅላለን። ግን በሻሜል ስንሰራ በስጋ በጣም ኩሽናውን በደንብ አድርገን አናበስልም። ምክንያቱም ከስጋው ጋር አብሮ ስለሚበስል ማለት ነው ተመልካቾቼ። የደብለቅ ድብለቅ ካደረግነው ከስጋው ጋር አብሮ ይበስላል ማለት ነው። ስጋ ነው የጨመርኩት፣ የተፈጨ ስጋ ውድ ተመልካቾች። ያው በደንብ አቀላቅዬ ገጥሜ ለተወሰነ ደቂቃ ቆይቼዋለሁ። እየበሰለ ነው ስጋዬ። እንደምታዩት ሽንኩርቱና ቲማቲሙ እየጠፋ ነው ማለት ነው። ምክንያቱም ስጋው የተወሰነ ደቂቃ ስለሚፈጅ ትንሽ ውሃ ነው ያደረግኩት ተመልካቾች። በሻይ ማንኪያ አንድ ነጭ ሽንኩርት አድርጌያለሁ። አንድ ማንኪያ የተፈጨ ነጭ ሽንኩርት፣ አንድ ማንኪያ ድንብላል፣ ግማሽ ማንኪያ ቁንዶ በርበሬ። ቁንዶ በርበሬ አንደኛ ያጠቁረዋል፣ ሁለተኛ ደግሞ ስለሚያቃጥል ትንሽ ነው የምጠቀመው ማለት ነው። በሻይ ማንኪያ ግማሽ ማንኪያ ነው የጨመርኩት። ይሄ ደግሞ ጊርፋ ነው። ጊርፋ ትንሽ ነው የምናደርገው፣ እሱም በጣም ጎልቶ ስለሚሰማ ብዙ አናደርግም ማለት ነው ተመልካቾቼ።
እንደምታዩት ትንሽ ውሃ ጨምሬ ገጥሜ አሁን እስከሚበስል በደንብ፣ አሁን እንደምታዩት ቀጭን ነው። በደንብ ሲበስል ወፍራም ይሆናል ማለት ነው። ውድ ተመልካቾች፣ ይኸው እየወፈረ ሲመጣ እንደዚህ ይወፍራል ማለት ነው። እየበሰለ ሲመጣ የመወፈር ጀምሯል። አሁንም የተወሰነ ይቀረዋል። ወፍራም እስከሚሆን በደንብ አድርጌ አበስለዋለሁ ውድ ተመልካቾቼ። መጀመሪያ ላይ ያያችሁትን ካሮቴን ነው የጨመርኩት። የ oregano ነው። ጨው ስጨምርና እንዲሁም ደግሞ ማጂ ስጨምር አላሳየኋችሁም፣ ግን ጨምሬያለሁ ማለት ነው። የተወሰነ oregano አድርጌያለሁኝ። በጣም ቆንጆ ነው በነገራችን ላይ። እዚህ ደግሞ እንደምታዩት መኮረኒ ነው የጣርኩት። መኮረኒያችን እየበሰለ ነው በጎን። እዚህ ደግሞ ክሬሙን ነው የምሰራው። ዛሬ የምሰራው ክሬም የመኮረኒ ክሬም ራሱ ጃህዙን ነው ማለት ነው፣ የተዘጋጀውን ነው። ተዘጋጅቶ የሚሸጥ አለ፣ እሱን ነው የምጠቀመው። ሁሉም ነገር አንድ ላይ ወተትም ያለው በዛ ላይ ጨውም ሁሉም ነገር አለው ማለት ነው። ስለዚህ እሳታችንን በጣም በትንሹ አድርገን ቀስ አድርገን እናበስላለን እንዳይጓጉልብን። እሺ አሁን በመምቻው መተዋለሁ። እንደ መጓጎል ስላለ የጓጎለው እስከሚፈርስልኝ ድረስ በመምቻ መተዋለሁ ማለት ነው። ውድ ተመልካቾች የጓጎለው ጠፍቷል፣ ወፍሯል እንደምታዩት ማለት ነው። ውሃ ጠብ እያደረግን እናቀጥነዋለን ማለት ነው። አያችሁት? እንደዚህ ቀጭን ሆኗል። ውሃ እየጨመርኩኝ በደንብ መትቸዋለሁ። እዚህ ጋርም ጨምረው ወተት ነው ተጨማሪ። ስለዚህ ቀስ አድርገን በዚህ መልኩ እናማስላለን ማለት ነው። መታ መታ እያደረግን የጓጎለ ነገር እንዳይኖረው በደንብ እየመታ ነው እናበስላለን ማለት ነው። እንደምታዩት ውሃውን ጠፍቶ ወፍራም ሆኗል ስጋችን ማለት ነው። አሁን በደንብ በስሏል። ስጋችን በደንብ በስሎ በሰለልን። ይሄ ደግሞ እዚህ እየበሰለ ነው እንደምታዩት ቆንጆ ሆኖ በስሎልናል። ይሄም መኮረኒም በስሎ አውጥቼዋለሁኝ። ይህም እንደምታዩት በስሏል። አሁን ከታች ሁለት ማንካ የወጥ ጭልፋ አለ አይደለ? ወጥ ጭልፋ ሁለት ጭልፋ አደርጋለሁ ከታች። ከዛም አዳርሰዋለሁ ማለት ነው። በኋላ ላይ ስንቆርሰው እንትን አይቆራረስብንም፣ ከታች ሲኖር ይያያዝልናል ማለት ነው። አሁን መኮረኒ ነው የምጨምረው ውድ ተመልካቾቼ። የተወሰነውን መኮረና ከታች አደርገዋለሁ። ይኸው በዚህ መልኩ መኮረኒውን ከታች አድርጌ ከላይ ስጋዬን አድርጌ ከስጋው በላይ ደግሞ መልሼ መኮረኒ አድርጌ ያለው ቪዲዮ እንዳይረዝም ብዬ ነው፣ አጠር ስላደረግኩት ነው። ስጋውን መካከል ነው ያስገባሁት። ከታች መኮረኒ ከላይ መኮረኒ አድርጌ መካከል ስጋው አለ። ከዛም ደግሞ እንደምታዩት የሰራነውን ኩሽና ምንድን ነው የሚባለው የሰራነውን ክሬም ከላይ አድርጌበታለሁ። እንደምታዩት ፉርን ውስጥ አስገብቼዋለሁ ማለት ነው። ውድ ተመልካቾች ይኸው በዚህ መልኩ እየበሰለ ነው። አሁን ጁብና እጠቀማለሁኝ። ጁብና ሞዘሬላ እጠቀማለሁ ማለት ነው። የፒዛ ጁብና ከፈለጋችሁ ነው የፒዛ ጁብና የምትጠቀሙት። የማትፈልጉ ከሆነ አለመጠቀም ትችላላችሁ።
ይሄው ጅብና አድርጌበት አብስዬ አወጣሁን ጨረስኩ ማለት ነው። በዚህ መልኩ ቆንጆ ሆኖ ወጥቷል። ተመልካቾቼ ሁላችሁም በየቤታችሁ ሞክሩት። ቆንጆ ምግብ ነው። በተመሳሳይ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ሀገሬ ልጆች።